የሚሉት ገብርኤልም የሚሉት ሳያድናቸው በአተት አልቀው ብዙዎች መቃብራቸው ሆኗል እዛ ቦታ። ማርያም ጡት በየሜዳው እንደዚህ እንደናንተ የማርያምን ክብር የነካ አለ? ማርያምን እንወዳለን ትላለች ኦርቶዶክስ። ወንድሜ እንዴ መነኩሴ ሁሉ ይጠባል እኮ፣ መነኩሴ ሁሉ። አሁን ታምረ ማርያም ላይ ለአንድ መነኩሴ አጠባችሁ ይላል። እንዴ ምንድን ነው እንደዚህ አይነት ነገር? በጌታ በኢየሱስ መቃብር ጋር አታጣቸው። ይሄ የሙታን ሳቢ መንፈስ ሁልጊዜ ምነግራችሁ እዛ መቃብር ጋር አታጣቸውም። በቃ መቃብር ጋር አታጣቸው። እርሱም ፈቃደ እግዚአብሔርን በጸሎት ከጠየቀላት በኋላ ማድረግ የሚገባትን ወደፊት የሚገጥማትን ሁሉ ነገራት። እሷም ለዕጣን እንዲሆን ጌጧን ሁሉ አውጥታ ሸጠችና መስዋዕቴን አሳርግልኝ ብላ ለባህታዊ ሰጠችው። እርሱም ከጸለየላት በኋላ የጸሎቱን ምላሽ ነገራት ይላል። ጸሎት ማሳረግ የሚለውን አስምሩበት። እሺ። ከዛ እዚህ ጋር እንደምትመለከቱት ረጅም ስለሆነ ዋና ዋናውን ጉዳይ አለፍ አለፍ እያልኩኝ አሳያችኋለሁ። እንግዲህ ካገባች በኋላ ትታ ጠፋች። ካገባች በኋላ ትታ ነው የጠፋችው። By the way የተክለ ሃይማኖት ታሪክ ላይ ተመሳሳይ ነገር አሳይቻችኋለሁ ከዚህ በፊት። ተክለ ሃይማኖት አግብቶ ያገባትን ሴት ትቶ ነው የጠፋው እንጂ እንዳገባ ገድሉ ራሱ ይናገራል። የራሱ የተክለ ሃይማኖት ገድለ ተክለ ሃይማኖት ላይ ተጽፎ ያለ ሀቅ ነው። እዚህም ጋር የምታየው እልም ብላ ነው። ይሄ ከጫጉላ ቤት የሚያበር መንፈስ እየተወጋ ይሁን። እንኳን አይደለም በነጸበለ ማርያም በማንም አያምርም። ሙሽራ የቀረ የሚባለው እንትን ትዝ ይላችኋል። በቃ ያ ማለት ነው። እና ያው እዚህ ላይ እንደምትመለከቱት ከጫጉላ ቤት እልም ብላ ጠፍታ ነው እንግዲህ ገዳም የሄደችው። ገዳም ሄዳ ደግሞ ከአንድ ባህታዊ ጋር ነው ኖረች የሚለው። እንደሚታወቀው ገዳም ውስጥ የወንዶችና የሴቶች ገዳም ልዩነት አለ አይደለ? እቺ ሴት ግን ጠፍታ ሄዳ የኖረችው ከሌላ ወንድ ባህታዊ ጋር ነው ማለት ነው። ያዝልኝ፣ ይሄን ያዝልኝ። እሺ። አሁን እንደዚህ አይነት ሴቶች እንግዲህ አርሴማንም ስትመለከቱ፣ ክርስቶስ ሰምራን ስትመለከቱ፣ ራሱ ተክለ ሃይማኖት ስትመለከቱ run away run away ይባላል። አርሴማ ራሱ ንጉስ ለጋብቻ ጠይቋት እምቢ ብላ ጠፍታ አሁን ባል ስጪኝ የምትባል እሷ ናት። እንዴ ቆይ እኔ አልገባኝም ነገሩ። ባል እምቢ ብላ የጠፋች ሴትዮ ላንቺ ባል እንዴት ነው የምታመጣልሽ? ቆይ እህቴ እንደው ተረጋጊና እስቲ አንዴ ይቅርታና እንደው ቁጭ ብለሽ ስታስቢው ባል እምቢ ብላ ትዳር እምቢ ብላ አምፃ የጠፋች ሴትዮ ላንቺ ባል የምታመጣው ከየት ነው? እሷ ራሳ እኮ ባል እምቢ ብላ የጠፋች ናት። ይኸው ጠበለ ማርያም ራሱ አባቷ ቢገርፋት ተመልሰሽ ባልሽ ጋር ግቢ ቢላት run away ልትቆም ነው እንዴ ወንድም? ይኸውልህ ከዛ ወጥታ ንህበት ወደሚባል ሀገር ሌላ ደግሞ ቶማስ ከሚባል መነኩሴ ጋራ በታላቅ ተጋድሎ ኖረች ይላል። Who is ቶማስ? ለምንድን ነው ከቶማስ ጋር የጀመረችው? እንዴ እዛ ጎንደር ውስጥ ከተዳረችው ሰውዬ ጋር እንደመኖር እልም ብላ ሄዳ ቶማስ ጋር ምን ትሰራለች? ደግሞ ይሄ ቶማስ ሰሞኑን ደጋግሞታል ስሙን። በታላቅ ተጋድሎ ኖረች። ወይ ቶማስ። እሺ፣ በጣም የሚገርም እኮ ነው። በአንድ ዕለትም በቤተ ክርስቲያን ቆማ መቃብር ጋር አታጣቸው። ይሄ የሙታን ሳቢ መንፈስ ሁልጊዜ ምነግራችሁ እዛ መቃብር ጋር አታጣቸውም። በቃ መቃብር ጋር አታጣቸው። ይኸው አሁን የምታያት መቃብር በሁለት በኩል በተቀበረ መቃብር መሃል እሷ የምትጸልይበት ምክንያት ምንድን ነው? ቆማ ስትጸልይ እንባዋ መሬቱን ያርስ ነበር አለ እና በቤተክርስቲያን ስትጸልይ ደግሞ በሁለቱ ማዕዘን የተቀበሩ ሙታን ሲጮሁ ሰማቻቸው። ሙታን ሲጮሁ ሰማች ነው የሚለው። እነርሱ ግን በሲኦል ነበሩ ይላል። በሲኦል ነበሩ ይላል። ይኸው እዚህ ጋር ምልክቱ ያለበት ቦታ ላይ በሲኦል ነበሩ። ጩኸታቸውንም በሰማች ጊዜ በእንባዋ ላይ እንባን በጸሎቷም ላይ ጸሎትን ጨምራ ስለ እነርሱ ለመነች ይላል። ስለ እነርሱም ሱባኤ ያዘች ይላል። በባህሪው ቸርና ይቅር ባይ የሆነ ልዑል እግዚአብሔር ጸሎቷን ሰምቶ እነዚያን ነፍሳት ማረላት። አሁን አይገናኝብህም ስትሰማው ታሪኩ አንድ እኮ ነው። ክርስቶስ ሰምራ ልታስምር ዲያብሎስን ልታስታርቅ ወደ ሲኦል ሄዳ ዳቢ ዳብዬ እያለች ነው የጠራችው እኮ ነው የሚለው እንትኑ ገድሉ ራሱ በቁልምጫ ለማስታረቅ። ከዛ ይዞ ገደል ውስጥ ጨመራ፣ ሲኦል ውስጥ ጨመራት። ከዛ እሷን ለማውጣት ሚካኤል ገባ። Fight ሆነ። እሷ ይዛ ነፍሳት ምናምን አስራ ምናምን ሺህ ነፍስ ይዛ ወጣች ይላል። በየጊዜው እንደውም እንድታወጣ ተፈቀደላት ይላል። ነገሩን እኮ የኳስ ጨዋታ አስመሰሉት እኮ። ይኸው ማረላት ይላል። ማረላት። እነ ጸበለ ማርያም እንደዚህ የሚያስምሩ ከሆነ ወንድሜ ኢየሱስ ለምን መጥቶ ሞተ እኮ ነው ጥያቄው፣ እሱ ነው። እነ ጸበለ ማርያም እንዲህ አድርገው እነ አርሴማ የሚያድኑ ከሆነ፣ እነ ጊዮርጊስ የሚያድኑ ከሆነ፣ እነ አቡዬ የሚያድኑ ከሆነ ለምንድን ነው ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ከሰማይ የወረደው? ለምንድን ነው ከማርያም የተወለደው? ለምንድን ነው በመስቀል ላይ የተሰቀለው? ለምንድን ነው የሞተው? ለምንድን ነው ሞትን ድል አድርጎ የተነሳው? ይሄ ከበቂ በላይ የሆነ ዓለምን ሊያድን የመጣው የኢየሱስ ክርስቶስ የማዳን ስራ ነው። ይህን ለመሸፈን አጋንንት በመጻሕፍት በኩል በንግርት በደጋሚዎችና በአስማተኞች በሟርተኞች የሰራው ስራ ነው። ኢትዮጵያ ከዚህ አይነት የተጠፈነገ አሰራር ውስጥ ነፃ መውጣት አለባት። የሃይማኖት ነፃነት በምድሪቱ ላይ መታወጅ መቻል አለበት። ምግብም ማስበላ፣ በጎን ማስተኛ፣ ትዳር እምቢ የሚያስብል፣ ከጫጉላ ቤት እያስወጣ የሚያስሮጥ የአጋንንት spirit በኢየሱስ ስም የተወጋ ይሁን። እንደዚህ የተለመደ የመጣ ጉዳይ የነ ጸበለ ማርያም መንፈስ ከጫጉላ ቤት ልብ ብለው የጠፉ ሙሽሮች ሰምታችሁ ታውቃላችሁ? ኢትዮጵያ ውስጥ እንደ ፋሽን እየሆነ መጥቷል። እንደ ፋሽን አዲስ አበባም በለው ደቡብም ሰሜንም ምስራቅም ምዕራብም ላይ እንዲህ አይነት ነገር እየተለመደ መጥቷል። የነ ጸበለ ማርያም መንፈስ እልም ይላሉ ወጥቶ በጌታ በኢየሱስ። ከዛ ራሷን ደግሞ torture ታደርጋለች፣ ትገርፍ ነበረ። ይሄም ያጋንንት አሰራር ነው። ለምሳሌ የዳዊትን መዝሙር በፈጸመች ጊዜ የጌታችንን መከራ ግርፋት እያሰበች ራሷን ሺህ ጊዜ ትገርፋለች። አዮ አሁን ይሄ ክርስትና አይደለም። ገላን በጅራፍ መግረፍ በአንዱ ባለፈው አሳይቻችኋለሁኝ። በሞተር ሳይክል ይሄ ሞተሩን የሚያንቀሳቅሰው እንትን አላል ሰንሰለት ነገር በሱ ራሱን ይገርፋል። ባህታውያን ነን የሚሉት እንደዚሁ ነው የሚያደርጉት። ራሳቸውን torture ያደርጋሉ። ኢየሱስ ክርስቶስ የተቀበለው መከራ አሁን አንዳንድ ነቢያት አሉ። ሲኦል ደርሼ መጣው፣ እከሌን አየው፣ እከሊትን አየው የሚሉ ወጋው የነጸበለ ማርያም መንፈስ ነቢይ በሚል ስም ይጠራ እንጂ መንፈሱን እንለየዋለን ስል ያለ ሲኦል ሄዶም አይመጣ።
ትንሽ አሸልቦ ሲነሳ ሲኦል ደርሼ መጣው የሚል፣ እከሌን አየው እከሊትን አየው የሚል ምን ትሰራለህ? ሲኦል ውስጥ ምን ትሰራለህ? ማኪያቶ ልትጠጣ ነው የሄድከው? በየጊዜው አንተን ሲኦል እያደረሰ የሚመልስ ምን አይነት መንፈስ ነው? ኢየሱስ ከሲኦል ሊያድነን ተሰቀለ እያልን አንተ ሲኦል በየቀኑ እየሄድክ የምትመጣው ምንድን ነው? በቃ እንዲህ ሲሉ ነው የሚሰሙ የሚመስላቸው። እንዲህ ሲሉ ይኸው በቃ እስከ ሲኦል ድረስ ትሄድና እሷ ራሷ ልጅ አልወልድም ጡት አላጠባም ብላ ሸሽታ፣ በዛ ላይ ደግሞ ማርያም እየመጣች ታጠባታለች። በጌታ በኢየሱስ አዎ፣ ስሟ ፍሬ ይበዛዋል። አጠቃላይ ፍራፍሬ በላት። ውይ የት ፍሩት በላት አንድ ላይ ይሉኛል። እውነት ነው። ቅድስት ፍራፍሬ የማርያም ጡት በየሜዳው እንደዚህ እንደናንተ የማርያምን ክብር የነካ አለ? ማርያምን እንወዳለን ትላለች ኦርቶዶክስ። ወንድሜ እንዴ መነኩሴ ሁሉ ይጠባል እኮ መነኩሴ ሁሉ። አሁን ታምረ ማርያም ላይ ለአንድ መነኩሴ አጠባችሁ ይላል። እንዴ ምንድን ነው እንደዚህ አይነት ነገር? በጌታ በኢየሱስ አረ ይሄ ማርያምን መውደድ አይደለም። ይሄማ አስከፊ የሆነ የርኩሰት መንፈስ ነው። የርኩሰት መንፈስ ነው። በቃ ይሄ ማርያም መታ ጡቷን አጠባቻት። እቺ ሴትዮ መጥባት እንጂ ማጥባት ማትፈል ወይ ዘንድሮ እኛ እኮ በሳቅ ልናልቅ ነው ወገኖቼ። ጡቶቿን አጠባቻትና በጸጋ የከበረች ያደረገቻት ይላል። በስሟ ብዙ ታምራት የምታደርገው ነች። አቤት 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 አቤት። እሺ እንቀጥል እስቲ። ዳግመኛም የትምህርታቸውን ፍለጋ ስለተከተለችና ለሕጋቸው ስለተገዛች ከሐዋርያት ጋር እድል ተሰጣት ይላል። ሶስተኛ ግድ ሳይሏት በፈቃዷ ስለተቀበለቻቸው ግርፋቶችና ስላገኛት ጸዋትወ መከራ አንዴ ኢየሱስ መጥቶ ተሸከሚኝ አላት። አንዴ ማርያም መታ ጡት አጠባቻት። በቃ አሁን ይሄ ምንድን ነው መሰላችሁ? ምን ልጻፍ ምን ልፈብርክ ያለ ደብተራ መቃብር ቤት ውስጥ ቁጭ ብሎ የተበተበው ነው እንጂ ይህ ሲጀመር የተፈጸመም ታሪክ አይደለም። ተረት ተረት ነው። መጽሐፍ ቅዱስ ስለዚህ ሲናገር በብልሃት ከተፈጠረ ተረት ተረት ሰዎች እንዲድኑና እንዲያመልጡ ሐዋርያው ጳውሎስ ለጢሞቴዎስ በተደጋጋሚ ይናገር ነበር። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 እስከ 4 ያለውን ስታነቡ ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም፣ አይጠቅምም። መጨረሻ የሌለው ተረት፣ ልዩ ትምህርት አለው። ልዩ ትምህርት። አሁን ማርያም እየመጣች ጡት የምታጠባው ሰው የለም። ክብረ ነክ ነው። መጽሐፍ ቅዱሳዊም አይደለም፣ አይደለም። የአጋንንት ትምህርት ነው። ልዩ ትምህርት ነው። ይቀጥላል ሐዋርያው ጳውሎስ ተረትን እንዲጠነቀቅ ይነግረዋል። 4:7 ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7፣ ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስን አስለምድ ይለዋል። ከተረት ተረት ራቅ ይለዋል። ራቅ ራቅ፣ መሸሽ ነው፣ ማምለጥ ነው። ኢትዮጵያውያን ወገኖቼ ከእንደዚህ አይነት ተረት ተረት ራቁ። እዛው ስፍራ የምትኖሩ፣ ጎንደር ውስጥ የምትኖሩ ራቁ። ከእንደዚህ አይነት ተረት ተረት ውስጥ ራቁ። እንኳን ለአምላክ ለሰው እንኳን የማይመጥን አሰልቺ ተረት ተረት ነው ጽፈው ደጉ ሰው ያስቀመጡላችሁ። ይህ ሃይማኖት አይደለም፣ ሐሰት ነው፣ የአጋንንት ትምህርት ነው። በቃ ወንጌል ያገለገለ እንኳን ሰው ቢኖር ወንጌል አገለገለ ተብሎ ታሪክ ይነገርለታል እንጂ ወይ ታሪኩ በመጽሐፍ ይጻፍለታል እንጂ ታቦት ተቀርጾለት መቅደስ ታንጾለት የእሷ ቤተ ክርስቲያን እየተባለ እየተጠራ እየተሰገደለት መስዋዕት እየቀረበለት በስሟ ከሲኦል እንወጣለን ነፍሳት ይድናሉ፣ ከሲኦል ያመልጣሉ። በሞተላቸው በተቀበረላቸው ሞትን ድል አድርጎ በተነሳላቸው በኢየሱስ አምነው እያመለጡ ነው ያሉት። በስም የሚታወቁ ኢትዮጵያ ውስጥ ትልልቅ አርቲስቶች እየዳኑ ነው። በየመንደሩ ሰዎች እየዳኑ ነው። በስም የማይታወቀው ቤት ውስጥ ሆኖ በክርስቶስ ፍቅር የክርስቶስ ፍቅር አግኝቶት እጁን አንስቶ ጌታን ተቀብሎ ወደ ፍቅሩ ልጅ መንግስት የተጠቀለለ በጣም ብዙ ትውልድ አለ ወገኖቼ። ክብሩ ለኢየሱስ ይሁን። ስለዚህ ከተረት ተረት ነፃ እንድትወጡ አሁንም ድረስ ያለ ነው። አሁንም ቢሆን በጋራ ህዝብ በጅምላ እየጨረሰ ያለው እዛው የነሱ ጸበል ቦታ ላይ ነው። ይህንን ኪዳን ስለተቀበሉ እውነት ነው ብለው ስላመኑ እነሱ ራሳቸው ላይ ይህ የተቅማጥ አሰራር አሁንም እየሰራ ነው ያለው። እንዳልኳችሁ ያቀረብኩላችሁ አሁን የተዘጋው ጸበል የተባለው ለአንድ ዓመት ስሞግት ቆይቼ አልዘጋ ብለው በሚገርም ሁኔታ ሰው አልቆ መኪና ሙሉ ህዝብ የሄደው አልቆ እዛው ተቀብሮ ተዘግቷል ቦታው በንጽህና ጉድለት። ጊዮርጊስ የሚሉት ገብርኤልም የሚሉት ሳያድናቸው በአተት አልቀው ብዙዎች መቃብራቸው ሆኗል እዛው ቦታ። አየው፣ እንኳን ከሌላ በሽታ ሊድኑ እዛው ቦታ ላይ ያለ በሽታ አተት ጨርሷቸው መቃብራቸው ሆኗል። ለፈውስ የሄዱበት ቦታ መቃብራቸው ሆኖ ቀርቷል ማለት ነው። ይህ ኪዳን ይሰራል። በመጽሐፍ የገባ በንግርት የገባ ኪዳን፣ የረከሰ ኪዳን ሰዎች አሜን ብለው ተቀብለው በዛ ኪዳን ውስጥ ሲኖሩ ያንን ሰውየው ላይ የተጻፈው የተቅማጥ መንፈስ የአተት መንፈስ ያገኘው ይጨርሰዋል። የዘንዶ መንፈስ በአራዊት የሚገለጥ በዘንዶ፣ በእባብ፣ በጅብ፣ በነብር፣ በአንበሳ ምናምን የሚገለጥ መንፈስ ያገኛቸዋል ማለት ነው። ከዚህ ውስጥ ውጣ። እግዚአብሔር ምድራችንን እንዲፈታት ከእንደዚህ አይነት ርኩሰት እንዲፈታት እንጸልያለን። ጌታ ያፍርሰው። አሁንም ሰው ከምንም አይነት በሽታ አሁን ጌታ ኢየሱስ የጴጥሮስ አማት በንዳድ ታማ ነበርና ፈወሳት ይላል። እጁን ጭኖ በቃ ፈውስ አለ። የስጋም የነፍስም የመንፈስም ፈውስ ኢየሱስም። ኢየሱስን እመን ትድናለህ።
ኢየሱስን ያመነ አያፍርም፣ በእርሱ የሚያምን ከቶ አያፍርም ተብሎ ተጽፏል። ሮሜ ምዕራፍ 10 ከቁጥር 8 ጀምሮ ስታነቡ ይሄንን ነው የሚናገረው። በቃ በእርሱ የሚያምን አያፍርም። የማያሳፍር ጌታ ኢየሱስ አለ። ጌታን ተቀበሉ ትድናላችሁ። አጭር ጸሎት ከኔ ጋር እንጸልያለን። ከእንደዚህ አይነት የረከሰ መጽሐፍና ዕውቀት ሃይማኖታዊ ተግባር ተፈታችሁ ወደ ኢየሱስ መንግስት መግባት የምትፈልጉ፣ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ተቀብላችሁ መዳን የምትፈልጉ this is the time። አሁን ባላችሁበት ቦታ እጆቻችሁን አንስታችሁ ጌታ ኢየሱስን ትቀበላላችሁ። ምስጋና ለእግዚአብሔር ይሁን። ሃሌሉያ። ከኔ በመቀጠል ይህን ጸሎት አብራችሁ እንድትጸልዩ ጋብዛችኋል። ስራ ቦታ ልትሆን ትችላለህ። እርሻ ቦታ ልትሆን ትችላለህ። ቤት ውስጥ ልትሆን ትችላለህ። ልትሆኚ ትችያለሽ። ዛሬ ይሄን ጌታ፣ ይሄን ውድ ጌታ እጅሽን አንስተሽ ትቀበያለሽ። ምስጋና ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ። በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ። በሁለንተናዬ አንተ ንገስ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ክርስቶስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እኔ በአካል አላየኋችሁም፣ የእግዚአብሔር መንፈስ ግን በያላችሁበት ቦታ ይሄንን ጸሎት በእምነት የጸለያችሁትን ሁሉ ያውቃቸዋል። ይህቺ ቀን ለእናንተ የመዳን ቀናችሁ ሆና ተጽፋለች። ስለረዳችሁ እግዚአብሔርን እጅግ አድርገን እናመሰግናለን። ሕይወት ኢየሱስ ነው። ጌታን የተቀበላችሁ የእግዚአብሔርን ቃል በመስማት፣ በእግዚአብሔር እውነት በመጽናት፣ ከክርስቶስ ጋር በመጽናት መኖር፣ መሰረታዊ የክርስትና ትምህርት ተምራችሁ የውሃ ጥምቀት መውሰድ፣ እውነተኛው የእግዚአብሔር ቃልና የእግዚአብሔር መንፈስ ባለበት ስፍራ ባለበት ህብረት ውስጥ ህብረት ማድረግና መጸለይ፣ ጌታን ማገልገል ትችላላችሁ። ሃሌሉያ! የጠራን የታመነ ነው። ስሙ ለዘላለም የተባረከ ይሁን። ይህን መልእክት ለሌሎች share አድርጉ። ወዳችኋለሁ። የዛሬውን በዚህ አበቃውኝ። ደግሞ በሌላ ዝግጅት እንገናኛለን። ሰላማችሁ ብዝት ይበል። ወዳችኋለሁ። ሻሎም ብያለሁ። አገልግሎቱን ለመደገፍ እዚህ ላይ በምትመለከቱት አራት አይነት የባንክ አካውንቶች አማራጮችን በመጠቀም የዘላለም ሕይወት ሚኒስትሪን መደገፍ ትችላላችሁ። ብዙዎቻችሁ እየደገፋችሁ ነው ያላችሁት። እግዚአብሔር ይባርካችሁ። በኢትዮጵያም በሌሎችም ክፍለ ዓለማት ለምንሰራው የወንጌል ስራ ሁላችሁም እንድትሳተፉ በጌታ ፍቅር እጋብዛችኋለሁ። ሃሌሉያ። ተባረኩልኝ። እኔም ወዳችኋለሁ። ሻሎም ብያለሁ።